Ati waaqi ardaa, waaqi abba'aa, ka mi'ee bokku'uu, dibbee dhugo'oo, ka garba aanno'oo, waaqi guji gurraachaa ati nuu dhagaye. Dhageettu nu awwaadhu, ta olii oliin nu hanqaadhu, ta gadi gadi nu hanqaadhu, ta dalla lamaanii achumaan nu hanqaadhu. Barri nagaya, bariin nagaya, jaarsi nagaya, jaartiin nagaya, ilmi nagaya, intalti nagaya, ta fuudhu nagaya, ta heerumtu nagaya, obbaan nagaya, galchumti nagaya, Oromoo hundi nagaa. Ata waaqa nu nageessa, waaqa nu nageessa. Ee isin ilmaan teenna aadaa teessan mudhina jettanii isinillee mudhadha, guguddadha, ilaa gurra isini banne banadha, ollata.
ጤና ይስጥልን ክቡራን የገጻችን አራት ኪሎ ዴይሊ ተከታታዮች፣ በዛሬው ዕለት የኦሮሞ ገዳ ስርዓት ዲሞክራሲያዊ የስልጣን ሽግግር በሚል ርዕስ ላይ ፕሮግራም ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛችኋለን። ይህ አራት ኪሎ ዴይሊ ነው። የኦሮሞ ገዳ ስርዓት ዲሞክራሲያዊ የስልጣን ሽግግር። የኦሮሞ ሕዝብ ጥንታዊ ኩሽ ወይም ጥቁር ሕዝቦች መኖሪያ ስፍራ ከሆነችው ኢትዮጵያ ሰፊውን መልክዓ ምድራዊ ይዞታ አስፍቶ የያዘ ሲሆን በሕዝብ ብዛትም በዚሁ መጠን ከሀገሪቱ አብላጫውን ቁጥር ይይዛል። የኦሮሞ ሕዝብ በባህል ታሪክ ረገድም ማንነቱ መገለጫ የሆኑት ቋንቋውና የገዳ ስርዓት ተደራጅቶ በመኖር ለረጅም ጊዜ የጥበቡ የምንጊዜ መለያው ነው። የገዳ ስርዓት በኦሮሞ ሕዝብ ረጅም ዕድሜ አደረጃጀት ውስጥ ጉልህና ዋነኛ ድርሻ ያለው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የማህበረሰብ አኗኗር አስተዳደር በረቀቀ ጥበብ ሲሆን ስነ ስርዓቱ ምንነት ወይም ትርጓሜ አንድ ወጥ የሆነ ፍቺ ለመስጠት እንደሚያስቸግር ከተለያዩ የታሪክ ባህል አጥኚ ምሁራን ሰነዶች ለመረዳት ይቻላል። ምክንያቱም የገዳ ስርዓት አስተዳደር ጥበብ በርካታ ተቋማትን በውስጡ ያካተተ ሰፊውንና ውስብስብ ስርዓት መሆኑ እንደሆነ እነዚህ አጥኚዎች ያስረዳሉ። እነዚህ ምሁራን ወጥ የሆነ ትርጉም ባይሰጡም ስርዓቱ ግን በኦሮሞ ሕዝብ አደረጃጀት ሁለንተናዊ ሕይወትና እድገት ዘንድ እጅግ የተቆራኘ ረጅም ዕድሜ ያለው እንደ ማንኛውም መንግስታዊ ስርዓት ምሉዕ ስርዓት መሆኑን ያስረዳሉ። በተጨማሪም የታሪክና ባህል ጥናት ሰነዶች እንደሚያስረዱት ገዳ ስርዓት ራሱን የቻለ ስርዓት ህዝብ ሆኖ በህዝብ አደረጃጀት ውስጥ ህዝቡን በአምስት የፖለቲካ ፓርቲዎች በማከፋፈል የዕድሜ እርከኖች አዋቅሮ የፖለቲካ ኢኮኖሚና ማህበራዊ ተቋማትን ዘርግቶ ሲያስተዳድር የነበረ ስርዓት ነው። ከዚህም ባሻገር ስርዓቱ በኦሮሞ ህዝብ ዘንድ በቀደምት ታሪኩ በሃይማኖት መስፋፋት በጨቋኝ ስርዓት አራማጆች ታሪክ ሳይዳከም በፊት በወቅቱ እንደ ማንኛውም ስርዓት የተሟላ ስርዓት ሆኖ ህዝቡንና ሀገሩ የሚመራበት የጥንታዊ በእኩልነት ላይ የተመሰረተ የሰው ልጅ በነጻነት ራሱን አደራጅቶ ሲተዳደርበት የቆየ ዲሞክራሲያዊና አሳታፊ ስርዓት ነው። እንደ መንግስታዊ ስርዓት በተለይ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ አካላት እንዳሉት ሁሉ የገዳ ስርዓትም እነዚህ መንግስታዊ አወቃቀር ክፍሎች ህግ አውጪ ወይም ጨፌ ኦሮሞ፣ ህግ ተርጓሚ አባ ሴራ እና ህግ አስፈጻሚ አባ አላንጋና አባ ቦኩ በመባል በገዳ መንግስታት አደረጃጀት ውስጥ የሚገኙ አካላት ያሉ ሲሆን እነዚህ አወቃቀሮችም ከጥንት ጀምሮ የኦሮሞ ገዳ አመራር አካል መሆናቸውን ለመረዳት ይቻላል። የገዳ ስርዓት በአምስት የፖለቲካ ፓርቲዎች ውስጥ መላው የኦሮሞ ህብረተሰብ በታቀፈበት ሲሆን ፓርቲው ስም ስያሜ በኦሮሞ ቦታ አሰፋፈር ርቀት እንደ ቦታው ልዩነት ቢኖረውም በሁሉም ኦሮሞ ጎሳዎች ዘንድ ተመሳሳይ ሕግ የሚሰሩ ናቸው። ከዚህም ባሻገር የፖለቲካ ፓርቲዎቹ አደረጃጀት በእጅጉ ውስብስብ የሆነና በአንድ ወጥ ማዕከል ትዕዛዝ የሚቀበል ሲሆን የማይገናኙ የፖለቲካ ቡድኖች በአንድ ዓላማ ላይ ታጋግዘው መተባበር ይሰራሉ። ስለዚህ በአጥኚ ምሁራን አስተያየት በዚህ ውስብስብ የመንግስት አደረጃጀት ውስጥ ትልቅ ህብረተሰብ በፖለቲካዊ የላቀ ሙያ ብቃትና ችሎታ ባላቸው ቡድኖችና ግለሰቦች በተገነባ ሰፊ ፖለቲካ ስራን የሚሰራ በመተጋገዝና በመደጋገፍ ተቋም ያለው መሆኑን እንረዳለን። ገዳ ስርዓት አሳታፊነት የፖለቲካ መሪ ያለው ዲሞክራሲያዊ ስርዓት መሰረት በማድረግ ሲሰራ የቆየ ሲሆን በተለይም ዲሞክራሲያዊ የስልጣን ሽግግሩ ዘርፍ ትልቁን የፖለቲካዊ ዘርፍ ሆኖ የገዳ እርከን አደረጃጀት በእድሜ በትውልድ እርከን ከፋፍሎ አንድ ሰው ገና ከወዲሁ እድሜ ደረጃ አስተዳደሩ ውስጥ ተሳታፊ እንዲሆን በማድረግ መፈጸም ያለበትን ፖለቲካዊና ማህበራዊ ኃላፊነት በማስቀመጥ አመራሩን እንዲረከቡ ይደረጋል። የገዳ ስርዓት እድሜ እርከን አደረጃጀት እንደሚከተለው ይሆናል። አንደኛው ጋሜ ይባላል። ጋሜ ከ0 እስከ 8 ዓመት ሲሆን በጀግና ዘፈን ልምምድና ጨዋታ የጊዜያቸውን የሚያሳልፉ ይሆናል። ሁለተኛው የገዳ ስርዓት እርከን ደበሌ በመባል የሚታወቅ ሲሆን ይህም ከ8 እስከ 16 ዓመት ክልል ውስጥ የሚገኙትን የሚያቅፍ ይሆናል። በዚህም ዕድሜ ክልል የጀግና ዘፈኖችንና ጥጆችን በመገድ እና የመሳሰሉ ተግባራትን የሚያከናውኑ ይሆናሉ። ሶስተኛው የገዳ ስርዓት እርከን ኩሳ ወይም ፎሌ በመባል የሚታወቅ ሲሆን ከ16 እስከ 24 ዓመት ዕድሜ ክልል ውስጥ ያሉትን የሚያካትት ሲሆን ለአባቶች ታዛዥና የጦር ተዋጊ ልምምድ የሚደረግበት የዕድሜ ክልል ነው። አራተኛው ራባ ወይም ቆንዳላ በመባል የሚታወቅ ሲሆን ከ24 እስከ 32 ዓመት ያሉትን የሚያካትት ሲሆን እንደ ጦር ሰራዊት አገልግሎት ይሰጣሉ። አምስተኛው ዶሪ በመባል የሚታወቅ ሲሆን ከ32 እስከ 40 ዓመት ክልል ውስጥ ያሉትን ያካትታል። የአስተዳደር ትምህርት ፍልስፍናን የሚማሩበት ደረጃ ነው። ስድስተኛው የገዳ እርከን ሉባ ወይም ገዳ በመባል የሚታወቅ ሲሆን ከ40 እስከ 48 ዓመት ዕድሜ ክልል ውስጥ ያሉትን ያካትታል። በዚህም አስተዳዳሪ ወይም መሪ አባገዳ ሆኖ ያገለግላሉ። ሰባተኛው ዩባ ነው፣ ከ49 እስከ 72 ዓመት። ስምንተኛው ገደሞጂ ከ73 እስከ 80 ዓመት ሲሆን ዘጠነኛው ላይ ያለው ጃርሳ በመባል ይታወቃል። ጃርሳ ከ81 እስከ 88 ዕድሜ ክልል ውስጥ ያሉትን አዛውንቶችን የሚያካትት ይሆናል። ከዩባ ወይም ከገዳ በኋላ ከአንደኛ እስከ አራተኛ እርከን ላይ ያለ ዩባ የተባለ ጀምሮ እስከ አዛውንት ሽማግሌ ድረስ የገዳ መሪዎች አጠገብ ሳይለያዩ አማካሪ ሆነው ያገለግላሉ። በዚህ ዕድሜ እርከን ላይም ስርዓቱ እያንዳንዱ ገዳ እርከን ላይ 8 ዓመታት ብቻ የሚቆይ ሲሆን ከዛ በላይ መቆየት ባህላዊ ሕግ መጣስ ስለሆነ በሕጉ መሰረት ያስጠይቃል። በተጨማሪም የፖለቲካ ዘርፍ በአምስቱ የገዳ መደባት ወይም አደረጃጀት በከፋፍለውን በዕድሜ እርከኑ እያስተማሩ ለፖለቲካ ስልጣን በማብቃት አንድ ሰው ከትውልድ ዘመኑ ጀምሮ በየ8 ዓመት ልዩነት እስከ 88 ዓመቱ ድረስ ሊሰራ የሚገባውን ባህላዊ ፖለቲካዊ ኃላፊነት የሚያስቀምጥበት ሂደት ነው። አምስቱም የገዳ መደባት ወይም ፓርቲዎች የስልጣን ዘመናቸው ለእያንዳንዳቸው በየዙሩ 40 ዓመታት ተመልሶ የሚደርሳቸው ሲሆን በገዳ መንግስት አወቃቀር እንደተቀመጠው አባገዳ ደግሞ በ8 ዓመቱ በመደባቱ ወይም በፓርቲዎች በመመራት መተካካትን ያደርጋል። በዚህ መሰረት ገዳ ፓርቲዎች በየ8 ዓመቱ ተራ ወደ ስልጣን የሚመጡና የአስተዳደር ስራውን በምርቃት ተቀብለው በምርቃት ለመጪው ፓርቲ በሰላም የሚያስረክቡ ሲሆን አንድ ፓርቲ ተመልሶ ወደ ስልጣን የሚመጣበት ከ40 ዓመት በኋላ በልጆቹ እንጂ ያ ትውልድ ተመልሶ ገዳ መሪነት ስልጣን መያዝ አይችልም። ገዳ ፖለቲካዊ አደረጃጀት አሳታፊ ነው ሲባል ሁሉም የኦሮሞ ሕዝብ በየእርከኑ የፓርቲ ውስጥ ስለሚከሰት ከጋሜ ደረጃ ተነስቶ እስከ ዩባ 88 ዓመት መጨረሻ ደረጃ ወይም ጃርሳ ላይ ድረስ ሁሉም በዕድሜ እርከኑ የፖለቲካ ውስጥ ነፃና ግልጽ የሆነ መንገድ እንዲሳተፉ ይደረጋል። ሴቶችም ሳያገቡ በፊት ከወንድሞቻቸው ጋር የሚሳተፉ ሲሆን ከጋብቻ በኋላ ግን የባሎቻቸውን የፖለቲካ ፓርቲ አካል ይሆናሉ። በአጠቃላይ ከዚህ ስርዓት ዲሞክራሲያዊ የስልጣን ሽግግር እንደምንረዳውና በዚህ ዘርፍ የተለያዩ ጥናት ካደረጉ ምሁራን አስተያየት እንደምንገነዘበው ስርዓቱ ገና በጠዋቱ ዲሞክራሲን ጸጋ የተጎናጸፈ ጥንታዊ የአፍሪካ የፖለቲካ ስርዓት መገለጫ የሆነና በአሁኑ ሰዓት ለዓለማችን ከባድ ትኩሳት የሆነው በብዙ ቦታ የስልጣን አጣብቂኝና ጥማት ለእርስ በርስ ጦርነት እየዳረገ ላለው ችግር ትልቅ መፍትሄ ሊሆን የሚችልና ህዝቦች ተከባብረውና ተቻችለው እንዲኖሩ እንደዚሁም እንደ ቡድን አንድ ላይ የራስ ወዳድነት ጫና እንዳይፈጠር የዲሞክራሲን ምሳሌነት ይዞ ማስተማሪያ ሊሆን እንደሚችል ነው። ክቡራን የገጻችን ተከታታዮች፣ ለዛሬው በገዳ ስርዓት ላይ ያተኮረ ፕሮግራማችን እዚህ ላይ የሚያጠናቅቅ ይሆናል። አብራችን ስለቆያችሁ በጣም እናመሰግናለን። ይህ 4 ኪሎ ዴይሊ ነው።
Ati waaqi ardaa, waaqi abba'aa, ka mi'ee bokkoo, jibbee dhugoo, ka garba aannoo, waaqi guji gurraacha ati nuu dhagaye. Dhageettu nu awwaadhu, ta olii olii nu hanqaadhu, ta gadi gadi nu hanqaadhu, ta dalla lamaanii achumaan nu hanqaadhu. Barri nagaya, bariin nagaya, jaarsi nagaya, jaartiin nagaya, ilmi nagaya, intalti nagaya, ka fuudhu nagaya, ka heerumtu nagaya, obbaan nagaya, galchumti nagaya, Oromoo hundi nagaa. Ata waaqa nu nageessa, waaqa nu nageessa. Ee isin ilmaan teenna aadaa teessan mudhina jettanii isinillee mudhadha, guguddadha, ilaa gurra isini banne banadha, ollata